መልኩ እስከ ስድስተኛዋ የጊዜ ዑደት ድረስ ጠንቅቀው የሚያውቁ ነበሩ። ለምሳሌ አንድ ዓመት በፀሐይ አቆጣጠር ልንቆጥር እንችላለን፣ በጨረቃ አቆጣጠር ልንቆጥር እንችላለን። በፀሐይ እንደምታውቁት 365 ዕለት ከ15 ኬክሮስ ብሎ ከ6 ካልኢት ወደ ሁለተኛው ዑደት ዝቅ ይላሉ። በጨረቃ ላይ ደግሞ ሲቆጥሩ በጣም የሚገርመው ሌላው ዓለም ያጣውን የቆጠሩት 354 ዕለት። ይህ የኛ ሂሳብ ነው። ከ22 ኬክሮስ፣ ከ1 ካልኢት፣ ከ37 ሳልሲት፣ ከ52 ራብዒት፣ ከ48 ሐምሲት ብለው እስከ አምስተኛው የጊዜ መስፈርት ድረስ ያወጣሉ። ስለዚህ ጳጉሜን የተገኘው በጣም ከንዑስ መስፈርት እንደሆነ በጥቂቱ ሂሳቧን ነግራችሁና ወደ አንድ የምስራች ነገር ጠቀስ አድርጌ አበቃለሁ። እና ጳጉሜን ዝም ብሎ የተገኘ አይደለም። ጳጉሜን ማለት ትርፍ ማለት ነው። አንድ ዓመት እንደሚታወቀው 30 30 30 ዕለታት ያሏቸው 12 ወራት አሉና አምስት ሁለት ኬት መጣ፣ ስድስት ሁለት ኬት መጣ? ቅድም ጳጉሜን 5 6 ተነስቷል። ይህም ደግሞ በ2300 ዓመተ ምህረት ደግሞ ጳጉሜን 7 ይሆናል እና ኬት መጣ የሚለውን በአጭሩ ሂሳቡን ለመንገር እፈልጋለሁ። እንግዲህ በኢትዮጵያ የዘመን ስሌት ወይም በፀሐይ ዑደት፣ በጨረቃ ዑደት፣ ፕላኔቶችን በሚያደርጉት ዑደት ብዙ ነገሮችን መተንተን ሲቻል፣ በአጠቃላይ ዓመትን ስንሰፍር ግን ፀሐይን መከተል እንችላለን፣ ጨረቃን መከተል እንችላለን፣ እንደፈለግን መቀመር እንችላለን እና በአንድ ዕለት ውስጥ 52 ካልኢት 31 ሳልሲት የሚባሉ ጥቃቅን የሆኑ የጊዜ ዑደታት አሉ። ምናልባት ከፍ አድርገን እንቁጠር ብንል ከካልኢት ከፍ ካልን ምን እንላለን? አንድ ካልኢት ማለት 24 ሴኮንድ ወይም ቅጽበት ማለት ነው። ከዛ ደቂቃ እንላለን። ከደቂቃ ኢትዮጵያውያን ሰዓት አይሉም፣ ኬክሮስ ነው የሚሉት፣ 24 ደቂቃ፣ ከዛ ሰዓት እያለ ይቀጥላል እና 52 ካልኢትን ለ24 ብታበዙት 1248 ሴኮንዶች ወይም ቅጽበት ይሆናል። ያን ወደ ደቂቃ convert ብታረጉት 20 ደቂቃ ከ48 ሴኮንድ አለ። ስለዚህ እያንዳንዷ ከመስከረም 1 እስከ ነሐሴ 30 ያሉት 20 ደቂቃ ከ48 ሴኮንዶች ዑደት አድርገው ተሽከርክረው የጳጉሜን 5ን፣ የጳጉሜን 6ን፣ አልፎ ተርፎ ደግሞ በ600 ዓመት አንዴ ጳጉሜን 7ን ያስገኛሉና ሂሳቡን በአጭር ውስጥ ልንገራችሁ። እንግዲህ 1248 ደቂቃ 20 ደቂቃ ከ48 ሴኮንድ ከሆነ 31 ሳልሲት የሚሏት ሶስተኛዋ የጊዜ ዑደት 1 ሴኮንድ 2.5 ሳልሲት ስለሚሆን 12.4 ሴኮንድ ይሆናል። እቺ 12.4 ሴኮንድ ደግሞ ተሽከርክራ 24 ሰዓት ሆና ጳጉሜን 7 መስጠቷ በጣም በጣም ይገርማል። ስለዚህ 20 ደቂቃ ከ48 ሴኮንድን ብትቀምሩት 21 ደቂቃ ከ0.4 ሴኮንድ በየቀኑ ይሰጣል። 0.4 ሴኮንድ ይጠራቀማሉ። ጳጉሜን 7ን ይሰጣሉ። ይሄ 1 ደቂቃ ከመስከረም 1 እስከ 30 ይሽከረከራል። የጳጉሜን 5ን የጳጉሜን 6ን ዕለት ሰጥቶ ኢትዮጵያን ታሪካዊት ያደርጋታል እና የዛሬ 283 ዓመት በሰላም ከደረስን፣ አንደርስም እንጂ፣ በ2300 ዓመተ ምህረት ጳጉሜን 3 ይሆናል፣ ግን 7 ይሆናል። ይቅርታ፣ በጣም ከንዑስ መስፈርት ስለሚገኝ በሀሳብ ብቻ ይታለፋል እንጂ ቀደምት ኢትዮጵያውያን እስከ ጳጉሜን 7 የማስላት ታላቅ ብቃት ነበራቸው። ኢትዮጵያ ደግሞ ይህንን ጥንቅቅ አድርጋ ይዛ፣ ሌሎቹ በአማልክት ታሪክ በብዙ በብዙ በፖለቲካው ገብቶበት ካሌንደራቸው ብትንትን ያለ የተበታተነ፣ አንዴ 31 አንዴ 30፣ ጁልየስ ቄሳር ሲፈልግ በስሙ ለተሰየመለት July 31፣ አውግስጦስ ቄሳር ሲፈልግ ደግሞ August ለሚባለው ለሱ ወር 31 ሲሰጥ፣ ኢትዮጵያውያን ግን ከዚህ አማልክት ጉዞ ከፖለቲካ ጉዞ ነፃ ወጥተው ስነ ፍጥረትን፣ ፀሐይን፣ ጨረቃን፣ ከዋክብትን ብቻ ስለመረመሩ 13ኛ ወር ጳጉሜን አትርፈውልናልና ይህ ለእኛ ትልቁ ኃይላችን ትልቁ ደስታችን ነው። በመሰረታዊ ነገሩ ፈረንጆች 13ን አይወዱም ታውቃላችሁ። 13ኛ ፎቅ ውጭ ሀገር እንደሌለ ታውቃላችሁ። ውጭ ሀገር ብዙ የተጓዛችሁ ካላችሁ elevator ላይ ስትወጡ 12 ይልና 14 ይላል። 13 ጋር ተጣልተዋል ማለት ነው። እንደ ራሱ እንደ phobia ነው። Tri ምንድነው triskaidekaphobia የሚባል ፍራቻ አለ። ማለት የ13 ቁጥር ፍርሃት ማለት ነው። ለምሳሌ United Airline የተጓዛችሁ፣ አላስካ የተጓዛችሁ፣ በጣም ብዙ ሲንጋፖር፣ እነዚህ ኤርፖርቶች በጣም የሚታወቁ airlines ብትሄዱ 13ኛ rows የለም፣ ወንበር የለም። 12 ብሎ 14 ይላል። 13ን ቢጠሉ አይገርመንም። እኛ ግን 13 ወራችንን ይዘን ከአፍሪካ ወርቃማ የዘመን ቀመርን ይዘን ዓለም እስኪያልፍ ድረስ እንጓዛለን። ደግሞ ዘንድሮ ጳጉሜን በደንብ አድርጋ ስለተነካካች ይመስላል በጳጉሜን በመላ ኢትዮጵያ አዲስ ክስተት ይከሰታል።
በኋላ ዶክተር ጌትነት ፈለቀ በደንብ ይነግሯቸዋል። ኃይለ አብ ጠቆም አድርጎ አልፏል። ትልቅ መርሃ ግብር ተዘጋጅቷል። በተለይ በዓመት ውስጥ 13 ሙሉ ጨረቃዎች አሉ። ስንት አልኳችሁ? ለምሳሌ ሴቶች የወር አበባ አላችሁ። በዓመት ስንቴ ነው የምታዩት? 13 ጊዜ ነው። ለምንድን ነው የሚታዩት? ከጨረቃ ጋር የተያያዘ ስለሆነ ማለት ነው። Menstruation ማለት menses ማለት ጨረቃ ማለት ነው። ወር ማለት በግዕዝ ቋንቋ ጨረቃ ነው። ከጨረቃ cycle ጋር የተያያዘ ቀመር ነው። 13ኛዋ ሙሉ ጨረቃ የአሁኑ ጳጉሜን 2 ነው የምትሆነው። አንድሮሜዳ መጽሐፋችን ላይ ዛሬ 6 ዓመት የላስታ ላሊበላ የፀሐይ ግርዶሽን ቀድመን በመጻፍ ሰዎች ስለ ግርዶሹ ጠንቀቅ ብለው እንዲጠብቁ አስተላልፈን ነበር። እዛው አንድሮሜዳ መጽሐፍ ላይ መጽሐፉ ያነበባችሁ ጳጉሜን 2 በመላ ኢትዮጵያ አፍሪካን ጨምሮ ትልቅ የሆነ total lunar eclipse ይከሰታል። መላ ኢትዮጵያውያን ያያሉ። በጣም ክስተቱ አስደንጋጭም አስደሳችም አስደማሚም ነው። Almost ለአንድ ሰዓት ከ22 ደቂቃ አካባቢ ጨረቃ ደም ሆና የምትታይበት ነው። Full moon ናት። መሬት መታ ትጋረዳታለች። ደም ሆና በመላ ኢትዮጵያ ትታያለች እና bloody moon ይባላል ወይም total solar eclipse እንለዋለን። ሙሉ የጨረቃ ግርዶሽ በመላ ኢትዮጵያ ስለሚታይ ከምሽቱ 2 ሰዓት ተኩል ጀምሮ ጨረቃ ደም ስትሆን የማየት ክስተት በመላ ኢትዮጵያ ይታያል። ያን ክስተት ደግሞ ትልቅ መርሃ ግብር አድርገናል። ጳጉሜን 1 የምትመጡ gift ሰጥተን ከኛ ጋር ለማክበር ማለት ነው። የፈለጋችሁበት ማየት ትችላላችሁ። ግን ከኛ ጋር ሆናችሁ ደግሞ አንዳንድ ነገሮች ስላሉ አብረን እናከብርና የምናስብ ይሆናል። ስለዚህ የዘንድሮ ጳጉሜን እጅግ እጅግ ልዩ ናት እና መላ ኢትዮጵያውያን ደመና ካልጋረዳቸው በስተቀር ደም የሆነችን ጨረቃ በሕይወት ዘመናቸው የሚያዩበትም ዕለት ቀርቧል። በጣም ጥቂት ቀናት ነው የቀረን። ስለዚህ የዘንድሮ ጳጉሜን ትክክለኛው ጳጉሜን የገጠመበትና ሰዎች ስለ ጳጉሜ ግንዛቤ ያገኙበት ነው እና አንድ ነገር ሲመታ ነው የሚጠብቀው። ወደ ራሳችን እውቀት እየተመለስን ያለንበት ትልቅ journey በመሆኑ የዘንድሮ ጳጉሜ የሚለየው የኢትዮጵያውያን መቶ ስንት ነው? መቶ ስንት ሚሊዮን ደርሰናል። ቢያንስ እንግዲህ በእርግጠኛነት 60-70 ሚሊዮን ሰዎች አንገታቸውን ቀና አድርገው ወደ ሰማይ የሚያከብሩት ግርዶሽ በማየት በመሆኑ በጣም በጣም ደስ ብሎኛል። በሰላም ሁላችንም ለዕለቱ አድርሶ ያን ሰማያዊ ክስተት እንድናደንቅ የአምላካችን ፈቃድ ይሁን እላለሁ። አመሰግናለሁ።
እጅግ እጅግ አድርገን እናመሰግናለን ዶክተር ሮዳስ ታደሰን ከልብ ከልብ ነው የምናመሰግነው። ነጮቹ አንደኛ በ7 ዓመት ዘግይተው ነው የሚል እንትን አለቻቸው፣ ያው ንቀት ያለባት ንግግር አለቻቸው። ከዛ አልፈን ግን በዘርፉ ላይ የት ድረስ ጥንቅቅ አድርገን ጊዜ እንደምንሰፍር ደግሞ ይሄው እያየን ነው። ስለዚህ ጳጉሜ ወርቃማው የአፍሪካ ወር ነው ስንል ወሩን ብቻም ሳይሆን በዘርፉ ላይ ያለንን እውቀት ጭምር ለዓለም የምናስተዋውቅበት ነው። እንደው ለዶክተር ሮዳስ ታደሰ እንደውም ለዶክተር ጌትነት ፈለቀ እንደው አንድ ላይ ሞቅ ያለ ጭብጨባ ስጡልን እስቲ። በዘርፉ ላይ የነበረንን ዝንጋኤ እናውቀዋለን። ከየት አድርሰው ከየት አንስተው እዚህ እንዳደረሱት አገር እና ኢትዮጵያ ብቻም ሳይሆን አፍሪካ ውለታችሁ እንድትከፍላችሁ ነው የምንመኘው። በዚሁ ወደ ዶክተር ጌትነት ሄዳ።